እግዚአብሔር ስለ ሕዝቡ የሚናገረው የአዲስ ኪዳን ደም የሆነው የክርስቶስ ደም ነፃ እንደሚያወጣቸው ነው። የሚያሳዝነው ነገር ግን በርካታ ሰዎች በደሙ አማካኝነት ስለሚያገኙት የንስሐ ነፃነትና የእምነቱን እውንነት የመለማመድ ምንም አይነት ዕውቀት አለማግኘታቸው ነው። ብዙ ሰዎች እስካሁን በእስራት ውስጥ አሉ። አጋንንቶች ያጠቋቸዋል። በሽታ እነሱንና ልጆቻቸውን ይመታል። እንዲሁም ግራ መጋባት ሰላማቸውን ያጠፋባቸዋል። ይህ ግን መሆን የሌለበት ነው። በቤተ ክርስቲያን ውስጥ ከሚከሰቱት እንደዚህ አይነቶቹ ውጥንቅጦች በተቃራኒው መጽሐፍ ቅዱስ የኢየሱስ ክርስቶስ ደም ስለሚያደርጋቸው ስድስት ነገሮች ያስቀመጠውን ትንታኔ እንመልከት። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። እንዲሰራ የሚያደርገው ምንድን ነው? ወደ መንፈስ ቅዱስ ቅባት መገለጥ በምታደርገው ጉዞ ላይ ንስሐን ጨምሮ ከሁሉም ነገር በፊት ስለሚመጣውና እጅግ አስፈላጊ ስለሆነው ቁም ነገር ልንገርህ። በመጽሐፍ ቅዱስ ውስጥ ስለ መሲሁ የመጀመሪያ አመጣጥ እየጠቆመ ነብዩ ዘካርያስ የሚከተለውን ትንቢት ተናግሯል። ለአንቺም ደግሞ ስለ ቃል ኪዳንሽ ደም እስሮችሽን ውሃ ከሌለበት ጉድጓድ አውጥቻለሁ። ትንቢተ ዘካርያስ ምዕራፍ 9 ቁጥር 11። እግዚአብሔር ስለ ሕዝቡ የሚናገረው የአዲስ ኪዳን ደም የሆነው የክርስቶስ ደም ነፃ እንደሚያወጣቸው ነው። የሚያሳዝነው ነገር ግን በርካታ ሰዎች በደሙ አማካኝነት ስለሚያገኙት የንስሐ ነፃነትና የእምነቱን እውንነት የመለማመድ ምንም አይነት ዕውቀት አለማግኘታቸው ነው። ብዙ ሰዎች እስካሁን በእስራት ውስጥ አሉ። አጋንንቶች ያጠቋቸዋል። በሽታ እነሱንና ልጆቻቸውን ይመታል። እንዲሁም ግራ መጋባት ሰላማቸውን ያጠፋባቸዋል። ይህ ግን መሆን የሌለበት ነው። በቤተ ክርስቲያን ውስጥ ከሚከሰቱት እንደዚህ አይነቶቹ ውጥንቅጦች በተቃራኒው መጽሐፍ ቅዱስ የኢየሱስ ክርስቶስ ደም ስለሚያደርጋቸው ስድስት ነገሮች ያስቀመጠውን ትንታኔ እንመልከት። አንደኛ፣ ኤፌሶን ምዕራፍ 1 ቁጥር 7 በደሙ የተደረገ ቤዛነታችንን አገኘን ይላል። የተዋጀነው በደሙ ነው። የተዋጀነው እስከ ምንድን ነው? ከጨለማው መንግስትና ከሰይጣን አገዛዝ ነው። ክርስቶስ ደሙን ሲያፈስ አስቦና አውቆ እንጂ በድንገትና በከንቱ አይደለም። በፈሰሰው ደሙም ዋጅቶናል ወይም መልሶ የራሱ አድርጎናል። አሁን ሰይጣንን በድፍረት በሕይወትህ ላይ ምንም አይነት ስልጣን እንደሌለውና ሕጋዊ በሆነ መንገድ ተገዝተህ ወደ እግዚአብሔር መንግስት መመለስህን ልትነግረው ትችላለህ። አየህ፣ እግዚአብሔርም ሆነ ሰይጣን አንተ በሕጋዊ መንገድ ተገዝተህ መመለስህን ያውቃሉ። አንተስ ታውቃለህ? ጠላት ሊያጠቃ ሲሞክር እባክህ ጌታ ሆይ እርዳኝ ብለህ ማልቀስ አይጠበቅብህም። ሙሉ ሕጋዊ መብትህን ተጠቅመህ በስልጣን ሰይጣን ቆሻሻ እጆችህን ከላዬ ላይ አንሳ ብለህ ማዘዝ ትችላለህ። ሁለተኛ፣ ኤፌሶን ምዕራፍ 1 ቁጥር 7 ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። በክርስቶስ ደም የበደላችንን ስርየት አግኝተናል። አሁን እዚህ ላይ የምናየው የበደላችን ስርየት ከመቤዠት ሂደት ጋር ልዩነት ያለው ሲሆን ዋናው ትኩረቱ ኃጢአተኛ በነበርክበት ወቅት ያደረካቸውን ኃጢአቶችንና ኃጢአተኝነትህን የሚደመስስ ነው። እግዚአብሔር ሲቤዥህ የሰራውን ኃጢአት ሁሉ ያፈርሰዋል። ይህም ማለት አንተን የሚመለከትህ ምንም አይነት ኃጢአት ሰርተህ እንደማታውቅ ንጹሕ ሰው አድርጎ ማለት ነው። በሐሳብና በድርጊት የምትፈጽማቸውን ኃጢአቶችንና መተላለፎችን ሁሉ ይረሳቸዋል። በእርግጥ በትንቢተ ኢሳይያስ ምዕራፍ 38 ቁጥር 17 ላይ እግዚአብሔር ኃጢአቶችህን ወደ ኋላው እንደሚጥላቸው ይናገራል። ስለዚህ ወደ ኋላው ሲጥላቸው ያለማቋረጥ ወደ ኋላ እየበረሩ ላይገኙ ይጠፋሉ። ሶስተኛ፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል የሚለውን የአሁን ጊዜ ቃል ተመልከተው። የአሁን ጊዜ ልምምድ ነው። የኃጢአት ይቅርታ ወይም የበደል ስርየት በፊት ያደረግኳቸው ኃጢአቶች መወገድ ሲሆን፣ መንጻት ግን አሁን እያደረግከው ያለውን ኃጢአት የሚመለከት ነው። አስበው፣ የኢየሱስ ክርስቶስ ደም አንድ ጊዜ ይዋጅሃል፣ ያድንሃል። በመቀጠል ከዚህ በፊት በነበሩት ጊዜያት ያደረግካቸው ኃጢአቶች እና በደሎች ስርየት ያገኛሉ። በመጨረሻም ዛሬ የምትፈጽማቸውን ሐሳባዊና ድርጊታዊ ኃጢአቶችን ያነጻቸዋል።
ንስሐ በምትገባበት ሰዓት ከመቅጽበት ከማንኛውም ኃጢአት መንጻት ይሆንልሃል። ምክንያቱም በደሙ ውስጥ በጣም ከፍተኛ ኃይል አለ። አራተኛ፣ ሮሜ ምዕራፍ 5 ቁጥር 9፣ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። በደሙ አማካኝነት እውን የሆነው ጽድቅ ከሚመጣው የወደፊት ቁጣ መዳናችን ጋር የተገናኘ ነው። አንድ ጊዜ ከጸደክ ግን ከዚህ በኋላ የምታደርገው ማንኛውም ነገር በመንገድ ላይ ለውጥ አያመጣብህም። ልታስብ እንደምትችለው ይሄ ሐሳብ ትንሽ ማብራሪያ ይፈልጋል። ምክንያቱም በቃ አንድ ጊዜ መጽደቄ ከተረጋገጠማ ሄጄ ኃጢአትን ላድርግ፣ እግዚአብሔር ምንም አይለኝም በሚል አጉል አስተሳሰብ ሰዎች ልቅ የሆነና ገደብ የሌለው ሕይወት መኖር ስለሚጀምሩ ነው። በመሰረቱ አውቀህና ፈቅደህ የምትሰራው ኃጢአት ጽድቅህን ሊያስነጥቅህ ይችላል። አውቆና ፈቅዶ በኃጢአት ውስጥ መዘፈቅ ከእግዚአብሔር አይደለም። ከዚህ ቀደም እንዳነበብነው የቅባቱ ብቸኛው መንገድ መታዘዝ እንደሆነ ሁሉ ቀጣይነት ያለው ጽድቅም በመታዘዝ የምትጠብቀው ነው። ነገር ግን ባለማወቅ፣ በድካምና ባለማስተዋል ድንገታዊ በሆነ ሁኔታ የምትፈጽማቸው ኃጢአቶች በድፍረትና በቸልተኝነት ከምትሰራቸው ኃጢአቶች በጣም የተለዩ ናቸው። አምስተኛ፣ ቆላስያስ ምዕራፍ 1 ቁጥር 20፣ በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። እግዚአብሔር ከራሱ ጋር አስታርቆሃል። በእሱና በአንተ መካከል ሰላም ሰፍኗል። ወደ ራሱ መልሶ ከአብ ከወልድና ከመንፈስ ቅዱስ ጋር ፍጹማዊ ኅብረት ማድረግ የምትችልበትን ሁኔታ ሰጥቶሃል። መታረቅ ወይም ኅብረትን መልሶ ማግኘት የሚለው ጽንሰ ሐሳብ በሙሉ ትርጉሙ ስናየው ከእግዚአብሔር ጋር አንድ መሆን የሚል ይሆናል። ምናልባት ይህንን በሕይወት ያልተለማመድኩም ልትል ትችላለህ። ነገር ግን ብትታገስ መጽሐፍ ቅዱስ ከክብር ወደ ክብር እንለወጣለን በሚለው መሰረት በሂደት እየገባበት ትሄዳለህ። ለአሁኑ በእምነት እንደያዝከው ትቆጥራለህ። በተጨባጭ የምትደርስበት ግን በልምምድና በሂደት ነው። ስድስተኛ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 2፣ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ይላል። ለመረዳት ከበድ የሚል ቢመስልም መጽሐፍ ቅዱስ በኢየሱስ ደም መቀደስህን በግልጽ ያስቀምጣል። እንግዲህ መቀደስ ከመንፈስ ቅዱስ ቅባት ጋር በጥብቅ የተሳሰረ ነው። መቀደስ ማለት መለየት በመሆኑ የመንፈስ ቅዱስ ቅባት ያለ ቅድስና ሊገለጥ አይችልም። በዘሌዋውያን 14 የተጠቀሰውን ከእስራኤል ሰፈር ውጪ የሚቆዩትን የለምጽ ሕመምተኞችን ታሪክ አስታውስ። ካህኑ ደሙን ይዞ በውጭ ወደሚገኘው ለምጻም ይሄድና ደሙን በሂሶጵ 7 ጊዜ ሲረጨው ለምጹ ይወገዳል። ከዚህ በኋላ ካህኑ የዳነውን ለምጻም ወደ እስራኤል ሰፈር ይዞት ይመለስና መጀመሪያ ላይ በረጨው ደም የዳነውን ለምጻም ሰው ጆሮ፣ የእጅ አውራ ጣት እና የእግሩን አውራ ጣት ይቀባዋል። ይህም ድርጊት በጆሮ የሚመሰለውን የሐሳብ ሕይወት፣ በእጅ አውራ ጣት የሚመሰለውን የሥራ ሕይወትና የዕለት ተዕለት እንቅስቃሴያችንን የሚወክለውን የእግር አውራ ጣት መቀደስን ያመለክታል። በመቀጠል ካህኑ ቅባት ወስዶ የዳነውን ለምጻም ጆሮ፣ የእጅ አውራ ጣት እና የእግር አውራ ጣት ይቀባል። በተጨማሪ በአናቱ ላይ ያፈስበታል። ይህ እንግዲህ በሐሳብ፣ በስራና በቀን ተቀን ሕይወት ላይ የሚኖረውን የቅባቱን ሙላት የሚያመለክት ነው። የዚህ የሕይወታችንን ክፍሎች ሁሉ በቅባት የመሸፈን ልምምድ ብዙዎቻችን ከነጻንና ወደ ንጹሐን ሰፈር ከተቀላቀልን በኋላ እንኳን የማናስተውለውና ያልተጠቀምንበት በረከት ነው። ሰይጣን የሐሳብ፣ የሥራና የቀን ተቀን እንቅስቃሴያችንን ለማጥቃት መሞከሩ የማይታበል ሐቅ ነው። እኔ ራሴ ይህን እውነት ከተረዳሁ በኋላ ሚስቴን፣ ልጆቼን፣ ቤቴን፣ መኪኖቼንና ሁሉ ነገሬን በደሙ መሸፈንን ቋሚ ልምዴ አድርጌዋለሁ። ደሙ እነዚህን የሕይወታችንን ክፍሎች ሁሉ ከክፉ ነገር የሚጠብቅ ሲሆን ቅባቱ ደግሞ የሚቀድሳቸው ነው። ይህን አስተውለህ ስማኝ። ደሙ ከቅባቱ ይቀድማል። ጌታ በደሙ እያንዳንዱን የሕይወትህን ክፍሎች እስካልሸፈንክ ድረስ በመንፈስ ቅዱስ ቅባት አይቀባህም። ሜሪ ውድዎርዝ ኢተር የተባለ ታላቅ ወንጌላዊ የሚያገለግልበትን ጉባኤ በኢየሱስ ደም ሲሸፍን የእግዚአብሔር ኃይል ታላላቅ ተአምራትን በማከናወን ይገለጥ ነበር። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።
ድምፄን ከፍ አድርጌ ውድ ኢየሱስ ሁሉን ላንተ